Please welcome.
የተከበራችሁ አባቶቼ፣ ወንድሞቼና እህቶቼ፣ በኢየሱስ ሰላምታ አክብሮት እንኳን በደህና መጣችሁ እያልኩ በኢየሱስ አስተምህሮ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ ሰላም ለእናንተ ይሁን ብሎ ተናግሯል። በህብሪ ቋንቋ አሰላሙ አለይኩም ብሎ ነበር። በአረበኛ ሙስሊሞች አሰላሙ አለይኩም ይላሉ። ትርጉሙም ሰላም በእናንተ ላይ ይሁን ማለት ነው። የዛሬው ምሽት ንግግር ርዕሴ በእስልምናና በክርስትና መካከል ስላሉት ተመሳሳይነቶች ነው። እስልምና የሚለው ቃል የመጣው ሰላም ከሚለው ስርወ ቃል ሲሆን ትርጉሙም ሰላም ማለት ነው። በተጨማሪም ሰላም ከሚለው የአረብኛ ቃል የተገኘ ሲሆን ትርጉሙም ፍቃድህን ለሁሉም ቻይ ለሆነው አምላክ መገዛት ማለት ነው። በአጭሩ እስልምና ማለት ፍቃዳችንን ለሁሉም ቻይ ለሆነው አምላክ በመገዛት ሰላም ማግኘት ማለት ሲሆን ፍቃዱን ለሁሉም ቻይ ለሆነው አምላክ የተገዛ ሁሉ ሙስሊም ይባላል። የተለመደው የተሳሳተ ግንዛቤ እስልምና የቅርብ ጊዜ ሃይማኖት እንደሆነ፣ የተጀመረውም ከ1400 ዓመታት በፊት እንደሆነ እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስራቹ እንደሆነ ተደርጎ ይቆጠራል። በእውነቱ እስልምና ከጥንት ጀምሮ የሰው ልጅ ለመጀመሪያ ጊዜ ምድርን ረግጦ ከጀመረበት ጊዜ ጀምሮ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ ሃይማኖት መስራች ሳይሆኑ ይልቁንም የአላሁ ሱብሓነሁ ወተዓላ የመጨረሻው መልእክተኛ ናቸው። በቁርአን ውስጥ በሱረቱል ፋጢር ምዕራፍ 35 ቁጥር 24 ላይ መመሪያ ያላክንለት ህዝብ የለም ይላል። እያንዳንዱ ህዝብ መልእክተኛ እንዳለው እኛ እናምናለን። በቁርአን ውስጥ በስም የተጠቀሱ 25 መልእክተኞች አሉ። ከነዚህም መካከል አደም፣ ኑህ፣ ኢብራሂም፣ ሙሳ፣ ዒሳ፣ ሙሐመድ ዓለይሂም ሰላም ይገኙበታል። እስልምና ኢየሱስ ክርስቶስን ማመን የእምነቱ አንቀጽ ያደረገ ብቸኛው ክርስቲያናዊ ያልሆነ ሃይማኖት ነው። ኢየሱስ ክርስቶስን የማያምን ሙስሊም ሙስሊም አይደለም። እሳቸው የአላሁ ሱብሓነሁ ወተዓላ ታላላቅ መልእክተኞች ውስጥ አንዱ እንደሆነ እናምናለን። ኢየሱስ ክርስቶስ መሲሕ በመባል የተተረጎመ እንደሆነም እናምናለን። ብዙ ሰዎች የማያምኑት ያለ ወንድ ጣልቃ ገብነት በተአምራዊ ሁኔታ እንደተወለደ እኛ እናምናለን። በአላህ ፍቃድ ሙታንን ሕይወት እንደሰጣቸው እናምናለን። በአላህ ፍቃድ እውሮችን፣ አንካሶችን እንደፈወሰ እናምናለን። በቁርአን ውስጥ 25 መልእክተኞች በስም ተጠቅሰዋል። ሆኖም ግን በሱረቱ ኒሳ ምዕራፍ 4 ቁጥር 164 እና በሱረቱ ጋፊር ምዕራፍ 40 ቁጥር 78 ላይ ሁሉም የመልእክተኞች ታሪክ እንደማናውቅ በቁርአን ውስጥ የተጠቀሱት ጥቂቶቹ ብቻ እንደሆኑ ይገልጻል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም 124,000 መልእክተኞች ወደ ምድር እንደተላኩ ገልጸዋል። ሆኖም ግን ከመጨረሻው መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የመጡት መልእክተኞች በሙሉ ወደ ራሳቸው ህዝቦች የተላኩ ነበሩ እና መልእክታቸውን በአጠቃላይ ለተወሰነ ጊዜ ብቻ እንዲከተሉ ተደርጎ የታቀደ ነበር። ለምሳሌ ኢየሱስ ክርስቶስ ወይም ነቢ ዒሳ የተላከው ለህዝቦቹ ብቻ ነበር። በቁርአን ውስጥ በሱረቱ አልዕምራን ምዕራፍ 3 ቁጥር 49 ላይ ኢየሱስ ክርስቶስ ዓለይሂ ሰላም ለራሱ ህዝቦች መልእክተኛ ሆኖ እንደተላከ ይገልጻል። ተመሳሳይ መልእክት በመጽሐፍ ቅዱስ ውስጥ ይገኛል። በማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ ወደ አሕዛብ መንገድ አትሂዱ፣ አይሁዳውያን ያልሆኑትን ወይም ሳምራውያን ከተማ አትግቡ፣ ነገር ግን ወደ እስራኤል ቤት ያጠፉ በጎች ይልቁንም ሂዱ ብሏቸዋል። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ ደግሞ የተላኩት ለእስራኤል ቤት ላጠፉ በጎች እንጂ ለሌላ አይደለም ይላል። ስለዚህ ኢየሱስ ክርስቶስ መልእክተኛ ሆኖ የተላከው ለበኒ እስራኤል፣ ለአይሁዶች፣ ለእስራኤል ቤት ላጠፉ በጎች ብቻ ነበር። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ ስለነበሩ በቁርአን ውስጥ በሱረቱ አሕዛብ ምዕራፍ 33 ቁጥር 40 ላይ እንደተጠቀሰው ሙሐመድ ከወንዶቻችሁ የአንዱም አባት አይደለም፣ ነገር ግን የአላህ መልእክተኛና የነቢያት መደምደሚያ ነው። አላህ በነገሩ ሁሉ አዋቂ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ ነበሩ። እርሳቸውም ለሙስሊሞች እና ለአረቦች ብቻ ሳይሆን ለመላው የሰው ልጅ ተልከዋል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትንቢት በሁሉም ዋና ዋና የዓለም ሃይማኖቶች ቅዱሳን መጻሕፍት ውስጥ ተጠቅሷል። በመጽሐፍ ቅዱስ ውስጥም እንኳ ተጠቅሷል። የብሉይ ኪዳን ብታነቡ ዘዳግም ምዕራፍ 18 ቁጥር 18 ላይ ተጠቅሷል። ሁሉንም ቻይ አምላክ እንዲህ ይላል፣ እንዳንተ ያለ ነቢይ ከወንድሞቻቸው መካከል አስነሳላችኋለሁ፣ ቃሌንም በአፉ ውስጥ አኖረዋለሁ፣ እርሱም ያዘዝኩትን ሁሉ ይነግራችኋል። ይህ ትንቢት በዘዳግም ምዕራፍ 18 ቁጥር 18 ላይ በብሉይ ኪዳን ተጠቅሷል። አምላክ ሙሳን ሲያበሰረው እንዲህ ይላል፣ እንዳንተ ያለ ነቢይ ከወንድሞቻችሁ መካከል አስነሳላችኋለሁ፣ ቃሌንም በአፉ ውስጥ አኖረዋለሁ፣ እርሱም ያዘዝኩትን ሁሉ ይነግራችኋል ይላል። ብዙ ክርስቲያኖች ይህ ትንቢት ኢየሱስ ክርስቶስን እንደሚያመለክት ይናገራሉ። ይህ ትንቢት ኢየሱስ ክርስቶስን እንዴት እንደሚያመለክት ስንጠይቃቸው የሚመጣው ነቢይ እንደ ሙሴ ዓለይሂ ሰላም እንደሚሆን ይናገራሉ። ክርስቲያኖች በኢየሱስና በሙሴ መካከል የሚጠቅሷቸውን ተመሳሳይነቶች ሁለቱም የእግዚአብሔር ነቢያት መሆናቸው ነው። እነዚህ ሁለቱ ብቻ የትንቢቱን መሟላት ተመሳሳይነት ከሆኑ ከሙሴ በኋላ በመጽሐፍ ቅዱስ የተጠቀሱት ነቢያት ሁሉ ለምሳሌ ነቢዩ ሰለሞን እና ዳንኤል፣ እነርሱም የእግዚአብሔር ነቢያት የነበሩት ይህን ትንቢት ሊያሟሉ ይችሉ ነበር።
ሆኖም ግን ይህ ትንቢት የመጨረሻውን መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የበለጠ ይገልጻል። ነቢዩ ሙሳና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለቱም በተፈጥሮ የተወለዱ ነበሩ። እናትና አባት ነበራቸው። ነገር ግን ነቢ ዒሳ ወይም ኢየሱስ ክርስቶስ ያለ ወንድ ጣልቃ ገብነት ተወለዱ። እናት ነበረችው እንጂ አባት አልነበረውም። ይህ በእሱ ልደት ዙሪያ በቁርአን ውስጥ በሱረቱ አልዕምራን ምዕራፍ 3 ቁጥር 47 ላይ ተጠቅሷል። በተጨማሪም በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ፣ በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ያለ ወንድ ጣልቃ ገብነት እንደተወለደ ይገልጻል። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ነቢዩ ሙሳ ናቸው ካልን ኢየሱስ ግን በአንጻሩ እንደ ነቢዩ ሙሳ አይደሉም። ነቢዩ ሙሐመድ እና ነቢዩ ሙሳ ዐለይሂ ሰላም ሁለቱም ልጆች እንደነበሯቸው እናውቃለን። በመጽሐፍ ቅዱስ መሰረት ግን ኢየሱስ ክርስቶስ አላገባም ነበር፣ እንዲሁም ልጆችም አልነበሩትም። ስለዚህ በዚህ ረገድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ሙሳ ዐለይሂ ሰላም ሲሆኑ፣ ነቢይ ዒሳ ግን እንደ ሙሳ አይደሉም። ቁርአንና መጽሐፍ ቅዱስን ስናነብ ነቢዩ ሙሳ ዐለይሂ ሰላም በተፈጥሮ እንደሞቱ ልክ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተፈጥሮ እንደሞቱ እንረዳለን። ነቢይ ዒሳ ወይንም ኢየሱስ ክርስቶስ ግን በተፈጥሮ አልሞቱም። በቁርአን መሰረት በሱረቱ ኒሳ ምዕራፍ 4 ቁጥር 158 ላይ ይልቁንስ አላህ ነቢይ ዒሳን ወደ እርሱ አነሳው፣ አላህም አሸናፊ ጥበበኛ ነው ተብሎ ተደንግጓል። በመጽሐፍ ቅዱስ ላይ ደግሞ እንደተሰቀለ ይነግራል። ነገር ግን በመጽሐፍ ቅዱስ ላይ ስለ ዒሳ ሕያው እንደነበር እና እንዳልሞተ የተባለውም እውነት ከሆነ እንግዲያውስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ሙሳ ሲሆኑ ነቢዩ ዒሳ ደግሞ እንደ ሙሴ አይደሉም። ከዚህም በላይ ከቁርአንና ከመጽሐፍ ቅዱስ እንደምንረዳው ነቢዩ ሙሳና ነቢዩ ሙሐመድ ዐለይሂ ሰላም በህዝቦቻቸው ዘንድ በአጠቃላይ ተቀባይነትን አግኝተዋል። ኢየሱስ ክርስቶስ ወይም ነቢይ ዒሳ ግን በህዝቦቹ ዘንድ በአጠቃላይ ተቀባይነትን አላገኘም። በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ተብሎ ተጠቅሷል። ስለዚህ እርሱ በህዝቦቹ ዘንድ በአጠቃላይ ተቀባይነትን አላገኘም። ከዚህም ባሻገር ነቢ ሙሳና ነቢ ሙሐመድ ዐለይሂ ሰላም ሁለቱም ዓለማዊ ነገስታት ነበሩ። ማለትም ቅጣትን የማስተዳደር ስልጣን ነበራቸው። ይህም ህይወትንና ሞትን ይጨምራል። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ እንደተጠቀሰው መንግስቴ ከዚህ ዓለም አይደለችም ብሏል። ነቢ ሙሳና ነቢ ሙሐመድ ዐለይሂ ሰላም ሁለቱም አዲስ ህግ አምጥተዋል። ነገር ግን ነቢ ዒሳ አዲስ ህግ አላመጣም። እርሱ የመጣው ቀዳማዊን ህግ ለማረጋገጥ ነው። ይህ በቁርአን ውስጥ በሱረቱ ሳፍ ምዕራፍ 61 ቁጥር 6 ላይ በግልጽ ተቀምጧል። ነቢ ዒሳ ወይንም ኢየሱስ የመርየም ልጅ ሲሆን እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የአላህ መልእክተኛ ነኝ፣ ከእኔ በፊት የነበረውን ተውራትን አረጋግጣለሁ፣ ከእኔ በኋላ የሚመጣውን መልእክተኛ አበስራችኋለሁ፣ ስሙም አህመድ ይባላል። ስለዚህ ቁርአንን ስናነብ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መምጣት በቅዱሳን መጻሕፍት በተውራትና በወንጌል ውስጥ እንደተነገረ ይገልጻል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በብሉይ ኪዳን በዘዳግም ምዕራፍ 18 ቁጥር 18 ላይ ተናግሯቸዋል። ከዚህም በላይ በዘዳግም ምዕራፍ 18 ቁጥር 19 ላይ ቃሌን የማያዳምጥ ሁሉ እኔም ከእርሱ እበቀላለሁ ተብሎ ተጠቅሷል። አንዳንድ ትርጉሞች እበቀላለሁ ይላል። ይህ ማለት ይህን መጪውን መልእክተኛ የማይከተል ማንኛውም ሰው ኃያሉ አምላክ በእነዚህ ሰዎች ላይ የበቀል እርምጃ እንደሚወሰንባቸው ያመላክታል። በብሉይ ኪዳን በኢሳይያስ ምዕራፍ 29 ቁጥር 12 ላይ መጽሐፉን ለማያነብ ይሰጠዋል፣ እባክህን ይህንን አንብብ፣ እኔ አላነብም ይላል ተብሎ ተጠቅሷል። ይህን የመጨረሻውን መልእክተኛ የደረሰበትን የመጀመሪያውን መገለጫ ጋር በትክክል ተመሳሳይ ያደርገዋል። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ እንደምንረዳው በጀበሉ ኑር በሂራ ዋሻ ውስጥ የመላኩ ጅብሪል የመጀመሪያውን መገለጫ ይዞ ሲመጣ ኢቅራ ማለትም አንብብ አለ። ነቢያችንም ሰለላሁ ዐለይሂ ወሰለም ማ አነ ቢቃሪን ማለትም እኔ አላነብም አሉት። ይህ በኢሳይያስ ምዕራፍ 29 ቁጥር 12 ላይ የተጠቀሰው ትንቢት በትክክል መፈጸሙን ያሳያል። ስለ ሙሐመድ የሚለው ስም በዋናው የድሮ መጽሐፎች ላይ በስም ተጠቅሷል። ትክክለኛውንም ስም ያሳያሉ። በመጽሐፍ ትርጉሞች ውስጥ ብዙዎቹ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በስም እንደተጠቀሱ አይገነዘቡም። ጊዜ ስለማይፈቅድ ሁሉንም ትንቢቶች ውስጥ አንገባም። ነገር ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአዲስ ኪዳን ተጠቅሷል። በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ኢየሱስ ክርስቶስ እኔ አብን እለምናለሁ ሌላ አጽናኝም ይሰጣችኋል ብሏል። በተጨማሪም በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እኔ ከአብ የምልክላችሁ አጽናኝ እርሱም የእውነቱ መንፈስ ከመጣ እርሱ ስለ እኔ ይመሰክራል ተብሎ ተጠቅሷል። በዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይም እውነት እላችኋለሁ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ እኔ ግን ብሄድ እልክላችኋለሁ ይላል። ይህ አጽናኝ በዋናው የግሪክ ጽሑፍ ውስጥ ፓርክሌት ነው። ትርጉሙም የተመሰገነ ወይንም የሚደነቅ ማለት ነው። ይህ ትርጉም አህመድ ወይንም ሙሐመድ ከሚለው ጋር ይስማማል። ትርጉሙም የተመሰገነ ማለት ነው። ፓርክሌት ይሁን ፓርክሎቲስ ሁለቱም ትርጉሞች የተመሰረቱት በመጨረሻው መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ነው።
ብዙ ክርስቲያኖች ይህ ስለ አጽናኙ የተነገረው ትንቢት መንፈስ ቅዱስን እንደሚያመለክት ይናገራሉ። በዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እንደተጠቀሰው ትንቢቱን በግልጽ ብንመረምር እውነት እላችኋለሁ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ ወደ እናንተ አይመጣም፣ እኔ ግን ብሄድ እልክላችኋለሁ ይላል። አጽናኙ እንደሚመጣ መስፈርቱ ኢየሱስ ክርስቶስ መሄድ አለበት። እርሱ ከሄደ አጽናኙ የሚመጣው እርሱ ከሄደ በኋላ ብቻ ነው። በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ከመምጣቱ በፊት እንደተሰጠ እንዲሁም ከኢየሱስ በኋላ በጴንጤቆስጤ በዓል ላይ እንደተሰጠ እናያለን። ስለዚህ ይህ ትንቢት መንፈስ ቅዱስን ሊያመለክት አይችልም። ሌላ ማንንም ሳይሆን የመጨረሻውን መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው የሚያመለክተው። ከዚህም በላይ በዮሐንስ ወንጌል ምዕራፍ 16 ቁጥር 12 እስከ 14 ላይ ኢየሱስ ክርስቶስ እንዲህ ይላል፣ የምነግራችሁ ብዙ ነገር አለኝ፣ አሁን ግን ልትሸከሙት አትችሉም። እርሱም ግን የእውነት መንፈስ ሲመጣ ወደ እውነቱ ሁሉ ይመራችኋል። እርሱም ከራሱ አይናገርም፣ ነገር ግን የሚሰማውን ሁሉ ይናገራል፣ የሚመጣውንም ነገር ያሳያችኋል። እርሱ እኔን ያከብረኛል። ይህ ትንቢት ደግሞ ሌላ ማንንም ሳይሆን የመጨረሻውን መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያመለክት ነው። ኢየሱስ ክርስቶስ ብዙ የሚለው ነገር ነበሩት፣ ነገር ግን ህዝቦቹ በዚያን ጊዜ ሊሸከሙት አልቻሉም። ወደ ሌላ ርዕስ ስንሸጋገር በቁርአን ውስጥ አራት መጽሐፎች በስም ተጠቅሰዋል። ተውራት፣ ዘቡር፣ ኢንጂል እና ቁርአን። ተውራት ለሙሳ ዓለይሂ ሰላም የተሰጠው መጽሐፍ ነበር። ዘቡር ለነቢዩ ዳውድ ዓለይሂ ሰላም የተሰጠው መጽሐፍ ነበር። ኢንጂል ለነቢዩ ዒሳ የተሰጠው መጽሐፍ ነበር እና ቁርአን ለመጨረሻው መልእክተኛ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሰጠው የመጨረሻ መጽሐፍ ነበር። በቁርአን ውስጥ አራት መጽሐፍት ብቻ በስም ተጠቅሰዋል። ነገር ግን በየዘመኑ ሁሉን ቻይ የሆነው አላህ ሌሎችን መጽሐፍትን ልኳል። ሌሎች በርካታ መጽሐፍቶች አሉ። ለምሳሌ ሱሑፉ ኢብራሂም፣ የኢብራሂም ጥቅሎች ወዘተ። ከመጨረሻው መጽሐፍት ከተከበረው ቁርአን በፊት የወረዱት መጽሐፍቶች በሙሉ ለተወሰኑ ሰዎች ብቻ የታሰቡ ነበሩ እና መልእክቱን በአጠቃላይ ለተወሰነ ጊዜ ብቻ እንዲከተል ተደርጎ የታሰበ ነበር። ነገር ግን ቁርአን የመጨረሻው መጽሐፍ ስለነበር ለሙስሊሞችና ለአረቦች ብቻ ሳይሆን ለመላው የሰው ልጅ ተደርጎ የተላከው። በቁርአን ውስጥ በሱረቱል ኢብራሂም ምዕራፍ 14 ቁጥር 1 ላይ ተጠቅሷል። አሊፍ ላም ራ፣ ይህ ከአላህ ዘንድ የሰው ልጆችን ከጨለማ ወደ ብርሃን በጌታቸው ፍቃድ እንድታወጣቸው የተወረደልህ መጽሐፍ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መላውን የሰው ዘር ሙስሊም አረቦችን ብቻ ሳይሆን የሰውን ፍጥረታት በሙሉ ከጨለማው ጥልቀት ወደ ብርሃኑ እንደሚመሩት ይናገራል። በሱረቱል ኢብራሂም ምዕራፍ 14 ቁጥር 52 ላይም ተጠቅሷል። ይህ ቁርአን ለሰው ልጆች ሁሉ ማስጠንቀቂያ ነው። ከእርሱም ይማሩ ዘንድ እርሱም አንድ አምላክ መሆኑን ያውቁ ዘንድ አስተዋዮቹም ያስተውሉ ይገሰጹ ዘንድ አወረድነው ይላል። በሱረቱ አልበቅራ ምዕራፍ 2 ቁጥር 185 ላይ እንድትጾሙ የተፈረደባችሁ ያ በእርሱ ውስጥ ለሰዎች መሪ ከቀን መንገድና እውነትን ከውሸት ከሚለዩም ገላጮቹ አንቀጾቹ ሲሆኑ ቁርአን የተወረደበት የረመዳን ወር ነው። ከእናንተም ወሩን ያገኘ ሰው ይጹመው። በሽተኛም ወይም በጉዞ ላይ የሆነም ሰው ከሌሎች ቀኖች ቁጥሮች በልኮ መጾም አለበት። አላህ በእናንተ ገሩን ነገር ይሻል፣ በእናንተም ችግሩን አይሻም። ቁጥሮቹንም ልትሞሉ አላህንም ቅኑን መንገድ ስለመራችሁ ታከብሩትና ታመሰግኑት ዘንድ ይህን ደነገገላችሁ። በሱረቱ አዙመር ምዕራፍ 39 ቁጥር 41 ላይ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወረደው መጽሐፍ የሰው ልጆችን ለማስተማር እንደሆነ ተጠቅሷል። ሙስሊሞችንና አረቦችን ብቻ ሳይሆን መላውን የሰው ዘር ለማስተማር የታሰበ ነው። ቁርአን የመጨረሻው መጽሐፍ ስለሆነ ለሙስሊሞችና ለአረቦች ብቻ ሳይሆን ለመላው የሰው ዘር ተደርጎ የተላከ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሰሒህ ቡኻሪ ቅጽ 1 በኢማን መጽሐፍ ሐዲስ ቁጥር 8 ላይ እንደተጠቀሰው የእስልምና ሃይማኖት በአምስት መርሆች በአምስት ምሰሶዎች ላይ የተመሰረተ ነው ብሏል። እነዚህም ላኢላሃ ኢለላሁ ሙሐመዱን ረሱሉላህ፣ ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው። ሶላትን መስገድ፣ ዘካን ወይንም ምጽዋትን መስጠት፣ በረመዳን ወር መጾም፣ ሐጅ ወደ መካ የሚደረግ ጉዞ ማድረግ። የመጀመሪያው ምሰሶ ላኢላሃ ኢለላሁ ሙሐመዱን ረሱሉላህ፣ ከአላህ በስተቀር ሌላ አምላክ የለም፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። በቁርአን ውስጥ በሱረቱ አልበቅራ ምዕራፍ 2 ቁጥር 177 ላይ ፊትህን ወደ ምስራቅም ሆነ ወደ ምዕራብ ማዞር ጽድቅ አይደለም፣ ነገር ግን ጽድቅ በአላህ በመጨረሻው ቀን በመላእክት በመጽሐፍና በነቢያት በሚያምን ሰው ነው። ንግግሬን የጀመርኩት በሱረቱ አልዕምራን ምዕራፍ 3 ቁጥር 64 ላይ በእኛና በእናንተ መካከል ወዳለው የጋራ ቃሉ ኑ፣ ከአላህ በስተቀር ማንንም እንደማናመልክ ከእርሱ ጋር ማንንም እንዳናጋራ፣ ከራሳችን መካከል ከአላህ ሌላ ጌቶችንና ጠባቂዎችን እንዳናደርግ ይላል። ሱረቱል ኢኽላስ ምዕራፍ 112 በአራት መስመሮች አላህ ሱብሓነሁ ወተዓላ በክብሩ ቁርአን ውስጥ ያለውን ፍቺ ያቀርባል። ቁል ሁወ አላሁ አሐድ፣ በል እርሱ አላህ አንድ ነው።
አላሁ ሰመድ፣ አላህ ዘላለማዊ መሸሸጊያ ነው። ለም የሊድ ወለም ይውለድ፣ አልወለደም አልተወለደምም። ወለም የኩን ለሁ ኩፉወን አሐድ፣ ለእርሱም አቻ የለውም። ማንኛውም ሰው እንዲህ አይነት እጩ አምላክ ነው ካለ እና ያ እጩ አምላክ ሱረቱል ኢኽላስን ይህን የአራቱን መስመር ትርጉም የሚያሟላ ከሆነ እኛ ሙስሊሞች ያንን እጩ እንደ አምላክ ለመቀበል ምንም ተቃውሞ የለንም። የመጀመሪያው መስመር አላሁ አሐድ ማለትም አላህ አንድ እና ብቸኛ ነው ማለት ነው። ሁለተኛው አላሁ ሰመድ ማለት አላህ ፍጹም ራሱን የቻለ ሁሉም ለፍላጎቶቻቸው ወደ እርሱ የሚዞሩት ነው። አላህ ዘላለማዊ ነው። ሶስተኛው ለም የሊድ ወለም ይውለድ ማለት አልወለደም አልተወለደምም ማለት ነው። እርሱ ልጆች የሉትም ወይም አልተወለደም። አራተኛው አላህ አቻ የለውም። ይህን ሱረቱል ኢኽላስ አራቱን መስመር ፍቺ የአምላክ መመዘኛ መገለጫዎች እለዋለሁ። በማንኛውም አምላክ የሚያመልክ ሰው እና ያ አምላክ ይህንን ፍቺ የሚያሟላ ከሆነ እንደ ሙስሊም ምንም ተቃውሞ የለውም። በመጽሐፍ ቅዱስ ውስጥም አምላካችን አንድ አምላክ እንደሆነ ተጠቅሷል። ኢየሱስ ክርስቶስ ደግሞ ሙሳ ዓለይሂ ሰላም የተናገረውን ከመጀመሪያዎቹ ትእዛዛት አንዱ የሆነውን ደገመው። በማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ተጠቅሷል። ኢየሱስ የሸማ እስራኤልን ጌታ አምላካችን አንድ ጌታ ነው በማለት አነበበ። በሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ አላህ በእርሱ ማጋራትን በእርግጥ አይምርም፣ ከዚያ ያነሰን ግን ለሚሻው ሰው ይምራል። በአላህ የሚያጋራ በእርግጥ ታላቅን ኃጢአት ቀጠፈ ተብሎ ተጠቅሷል። በሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይም ተመሳሳይ መልእክት ተደግሟል። አላህ በእርሱ ማጋራትን በእርግጥ አይምርም፣ ከዚህ ያነሰን ግን ለሚሻው ሰው ይምራል። በአላህም የሚያጋራ በእርግጥ ታላቅን ኃጢአት ቀጠፈ። ስለዚህ በእስልምና ትልቁ ኃጢአት ሁሉን ቻይ ከሆነው አምላክ ጋር ማጋራት፣ ሌሎችን አማልክት ከአላህ ጋር መቀላቀል ነው። ተመሳሳይ መልእክት በመጽሐፍ ቅዱስ ውስጥ በኦሪት ዘጸአት ምዕራፍ 20 ቁጥር 2 እስከ 5 ላይ ተሰጥቷል። ኃያሉ አምላክ እንዲህ ይላል፣ ከእኔ ሌላ አማልክት አይሆኑልህ። በላይ ሰማይ ያለውን በታችም ምድር ያለውን ከምድርም በታች በውሃ ያለውን ነገር ምሳሌ አታድርግ። አትሰግድላቸውም፣ አታገለግላቸውምም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆቻቸው ላይ የማመጣ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ። በተመሳሳይ መልእክት በኦሪት ዘዳግም ምዕራፍ 5 ቁጥር 6 እስከ 9 ላይ ተደግሟል። እንዳለመታደል ሆኖ ብዙዎቹ ክርስቲያን ወንድሞቻችንና እህቶቻችን ኢየሱስ ክርስቶስን እንደ አምላክ ይቆጥሩታል። እርሱን አምላክ እንደሆነ ይናገራሉ። በእርግጥ መጽሐፍ ቅዱስን ብታነቡ በመላው መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ የሚል ምንም አይነት ግልጽ የሆነ መግለጫ የለም። መግለጫዬን መድገም እፈልጋለሁ። መጽሐፍ ቅዱስን ብታነቡ በመላው መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ የሚል ምንም አይነት ግልጽ የሆነ መግለጫ የለም። በእርግጥም መጽሐፍ ቅዱስን ብታነቡ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ እንደተጠቀሰው አብ ከእኔ ይበልጣል ብሏል። በዮሐንስ ወንጌል ምዕራፍ 10 ቁጥር 29 ላይ አባቴ ከሁሉ ይበልጣል ይላል። በማቴዎስ ወንጌል ምዕራፍ 12 ቁጥር 28 ላይ እኔ ግን በአምላክ መንፈስ አጋንንት የማወጣ ከሆነ እንግዲያውስ የአምላክ መንግስት ወደ እናንተ ደርሳለች ይላል። በሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆነ የእግዚአብሔር መንግስት ወደ እናንተ ደርሳለችና ይላል። በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ ምንም ማድረግ አልችልም፣ እንደምሰማው እፈርዳለሁ፣ ፍርዴም ጽድቅ ነው፣ የራሴን ፈቃድ አልፈልግምና ነገር ግን የላከኝን የአብን ፈቃድ እፈልጋለሁ ይላል። የራሴን ፈቃድ ሳይሆን የኃያል የሆነውን አምላክ ፈቃድ እፈልጋለሁ የሚል ማንኛውም ሰው ሙስሊም ነው። ኢየሱስ ክርስቶስ እኔ ከራሴ ምንም ማድረግ አልችልም፣ እንደምሰማ እፈርዳለሁ፣ ፍርዴም ጽድቅ ነው፣ የራሴን ፈቃድ አልፈልግምና ነገር ግን የኃያሉ አምላክን ፈቃድ እፈልጋለሁ ብሏል። የራሱን ፈቃድ ለኃያሉ አምላክ ፈቃድ የሚገዛ ማንኛውም ሰው በአረብኛ ሙስሊም እንለዋለን። ሙስሊም ማለት ፍላጎትህን ለኃያሉ አምላክ መገዛት ማለት ነው። ስለዚህ ኢየሱስ ክርስቶስ ሙስሊም ነበሩ። በሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ተጠቅሷል። የእስራኤል ሰዎች ሆይ እነዚህን ቃሎች ስሙ። የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ ባደረገው ተአምርትና ድንቆች እንዲሁም ምልክቶች በእናንተ ዘንድ የተረጋገጠ ሰው ነበር ይላል። ኢየሱስ አምላክ ሊሆን አልመጣም። እርሱ የአላህ ሱብሓነሁ ወተዓላ ታላላቅ መልእክተኞች ውስጥ አንዱ ነበር። በቁርአን ውስጥ በሱረቱል ኢስራ ምዕራፍ 17 ቁጥር 110 ላይ አላህን ጥሩ ወይንም አራህማንን ጥሩ፣ ከሁለቱም ማንኛውንም ብትጠሩ መልካም ነው፣ ለእርሱም መልካም ስሞች አሉትና በላቸው። አላህን ሱብሓነሁ ወተዓላ በየትኛውም ውብ ስም ልትጠሩት ትችላላችሁ። ነገር ግን በአላህ እና በመልእክተኛው የተሰጠ ስም መሆን አለበት እና የአእምሮ ምስልን ሊቀርጽ አይገባም። ለአላህ ሱብሓነሁ ወተዓላ ከ99 ያላነሱ ስሞች በተለያዩ ባህሪያት ምክንያት ተሰጥተዋል።
ይህ መልእክት ለእርሱ እጅግ በጣም ያማሩ ስሞች አሉት። ከሱረቱል ኢስራ ምዕራፍ 17 ቁጥር 110 በተጨማሪም በሱረቱ ጣሃ ምዕራፍ 20 ቁጥር 8፣ በሱረቱል አዕራፍ ምዕራፍ 7 ቁጥር 180 እንዲሁም በሱረቱል ሐሽር ምዕራፍ 59 ቁጥር 24 ላይ ተጠቅሷል። ለአላሁ ሱብሓነሁ ወተዓላ ከ99 ያላነሱ የተለያዩ ባህሪያት ስም ተሰጥተውታል። ለምሳሌ አልረሕማን እጅግ በጣም ሩህሩህ፣ አልረሒም እጅግ በጣም አዛኝ፣ አልሐኪም እጅግ በጣም ጥበበኛ ከ99 ያላነሱ ሲሆኑ ከሁሉም የላቀው አላህ ነው። እኛ ሙስሊሞች አምላክ ወይንም God ከሚለው የእንግሊዝኛ ቃል ይልቅ አላህ የሚለውን የአረበኛ ስም መጠቀም የምንመርጠው ለምንድን ነው? ምክንያቱም አንድ ሰው አምላክ ወይም God ከሚለው የእንግሊዝኛ ቃል ጋር ሊያጭበረብር ስለሚችል ነው። ለምሳሌ አምላክ የሚለው ላይ ት ብንጨምር አማልክት ይሆናል። ይህም የአምላክ ብዙ ቁጥር ነው። የአላህ ብዙ ቁጥር የሚባል ነገር የለም። ቁል ሁወ አላሁ አሐድ፣ በል እርሱ አላህ አንድ ነው። ሴት የሚለውን ወደ አምላክ ብትጨምር አምላክ ሴት ይሆናል። ይህም ሴት አምላክ የሚለውን ይሰጠናል። ወንድ አላህ ወይንም ሴት አላህ የሚባል ነገር የለም። አላሁ ሱብሓነሁ ወተዓላ ጾታ የለውም። አባት የሚለውን ወደ አምላክ ብትጨምር አምላክ አባት ይሆናል። ለምሳሌ እርሱ የእኔ አምላክ አባት ነው። በእስልምና ውስጥ አላህ አባት የሚባል ነገር የለም። እናት የሚለውም ወደ አምላክ ብትጨምር አምላክ እናት ይሆናል። በእስልምና ውስጥ አላህ እናት ወይም አላህ አባት የሚባል ነገር የለም። የለም የሚለውን ቃል ከአምላክ በፊት ብታስቀምጥ አምላክ የለም ይሆናል። ይህ አላህ የሚለው ቃል ልዩ ቃል ያደርገዋል። ለእነዚህ ምክንያቶች ሙስሊሞች አምላክን ወይም God የሚለውን እንግሊዝኛ ቃል ከመጥራት ይልቅ አላህን የሚለውን አረብኛ ቃል መጥራት ይመርጣሉ። እናም ይህ አላህ የሚለው ቃል እንደ ንጽጽራዊ የሃይማኖት ተማሪ መጠን ይህ ቃል አላህ በዋና ዋና የቬዲክ ሃይማኖቶች ቅዱሳን መጽሐፍት ውስጥ ተጠቅሷል። እንዲሁም በመጽሐፍ ቅዱስም ውስጥ ተጠቅሷል። በማርቆስ ወንጌል ምዕራፍ 15 ቁጥር 34 ላይ እንዲሁም በማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ ተጠቅሷል። ኢየሱስ በመስቀል ላይ ሆኖ ኤሎሃ ኤሎሃ ለማ ሰበቅተኒ ብሎ ጮኸ። ይህም አምላኬ አምላኬ ለምን ተውከኝ ማለት ነው። በየመጽሐፍ ቅዱስ ውስጥ የትኛውም ትርጉም ብትወስዱ የትኛውም ቋንቋ እንግሊዝኛ መጽሐፍ ቅዱስ፣ ሂንዱ መጽሐፍ ቅዱስ፣ ጉጁራቲ መጽሐፍ ቅዱስ፣ ፈረንሳይኛ መጽሐፍ ቅዱስ፣ ጀርመንኛ መጽሐፍ ቅዱስ፣ የትኛውንም መጽሐፍ ቅዱስ ብትወስዱ ይህ ኤሎሃ ኤሎሃ ለማ ሰበቅተኒ የሚለው ቃል በመጀመሪያ ቅርጹ ተጠብቆ ቆይቷል። አላህ ሱብሓነሁ ወተዓላ መጀመሪያዎቹ ቃላት ለምን እንደተጠበቁ እና ከዚያም ትርጉሙ አምላኬ አምላኬ እንደሚል ያውቃሉ። ነገር ግን የመጀመሪያው ኤሎሃ ኤሎሃ በአላሁ ሱብሓነሁ ወተዓላ ብቻ በሚታወቁ ምክንያቶች ተጠብቆ ቆይቷል። በሁሉም መጽሐፍ ቅዱሶች ውስጥ የማንኛውም መጽሐፍ ቅዱስ እትም King James Version፣ RSV Version፣ New American Standard Version፣ New World Translation ከብዙ መቶዎች የሚበልጡት እትሞች ውስጥ በማንኛውም የመጽሐፍ ቅዱስ ቋንቋ እነዚህ ቃሎች ኤሎሃ ኤሎሃ ለማ ሰበቅተኒ ተጠብቀው ቆይቷል። እናም ትርጉሙም እንግሊዝኛ መጽሐፍ ቅዱስ ከሆነ አምላኬ አምላኬ ነው። በኤሊና ዮሐዋ መካከል ያለው ልዩነት ኤሊ ትክክለኛውን ስም መሆኑ ነው። ይህን ስም ወደ አረብኛ በተረጎመው አላህ አላህ የሚል ይመስል ነበር፣ ልክ አላህ አላህ እንደሚለው። ስለዚህ ኢየሱስ ክርስቶስ አንድ አምላክን አላህን ሱብሓነሁ ወተዓላ ሁሉን ቻይ የሆነውን አላህ ስም ተጠቅሟል። እናም ይህ አምላክ አላህ የአንድ ሃይማኖት አምላክ ነው። በዓለም ዋና ዋና ሃይማኖቶች ቅዱሳን መጽሐፍት ውስጥ ተጠቅሷል። ሙስሊሞች አላህን በአረብኛው ቃል አላህ ብሎ መጥራት የሚመርጡበት ምክንያት ከላይ እንደተጠቀሰው ነው። የእስልምና ሁለተኛው ምሰሶ ሳላት ነው። በተለምዶ ሰዎች ሳላትን በእንግሊዝኛ prayer ወይንም በአማርኛ ጸሎት ተብሎ ይጠራዋል። ለአላህ የሚገባውን ጸሎት ለተራ አንድ ሰው መጸለይ ከአላህ በቀር እርዳታ መጠየቅ ነው። እኔ በግሌ ጸሎት የአረብኛውን ቃል ሰላት ትክክለኛ ትርጉም ነው ብዬ አላስብም። ምክንያቱም ለአንድ ሰው መጸለይ ማለት እርዳታን መጠየቅ ማለት ነው። በሰላታችን ውስጥ ከአላህ እርዳታ ከመጠየቃችን በተጨማሪ በተመሳሳይ ጊዜ እርሱን እናመሰግናለን እና ከአላህ ሱብሓነሁ ወተዓላ ጥቅም እናገኛለን። በዚህ ምክንያት እኔ በግሌ ሶላትን እንደ አንድ አይነት programming መጥራት እመርጣለሁ። ከሱረቱል ፋቲሓ በኋላ ኢማሙ ሱረቱል ማኢዳን ምዕራፍ 5 ቁጥር 90ን ያነባሉ። እናንተ ያመናችሁ ሆይ የሚያሰክር መጠጥ፣ ቁማርም፣ ጣዖታትም፣ አዝላልምም ከሰይጣንም ስራ የሆኑ እርኩሶች ብቻ ናቸው፣ ራቁትም ልድኑ ይከጅላልና። ከዚህ አንቀጽ እንደምንረዳው አላሁ ስብሓነ ወተዓላ ፕሮግራም አድርጎ ወደ መንገዱም መራን። አልኮልም የተከለከለ ነው፣ ቁማርም የተከለከለ ነው፣ ጥንቆላም የተከለከለ ነው፣ ጣዖትም አምልኮ የተከለከለ ነው። በአላሁ ስብሓነ ወተዓላ ፕሮግራም ተደርጎብናል። ቁርአን በሱረቱል አንከቡት ምዕራፍ 29 ቁጥር 45 ላይ ከመጽሐፍ ወደ አንተ የተወረደውን አንብብ፣ ሶላትንም ደንቡን ጠብቀህ ስገድ። ሶላት ከመጥፎ ከሚጠሉ ነገር ሁሉ ትከለከላለችና አላህንም ማውሳት ከሁሉ ነገር በላጩ ነው። አላህም የምትሰሩትን ሁሉ ያውቃል ይላል። ስለዚህ ጸሎት ወይንም ሰላት ከመጥፎ ድርጊቶች ከሌላ ክፉ ነገሮች ይገታል። አንድ ሰው ጸሎት የሚለውን የአማርኛውን ቃል ለአረበኛው ቃል ሰላት ቢጠቀም ምንም ተቃውሞ የለኝም፣ ግን ትክክለኛ ትርጉሙ አለመሆኑን ማስታወስ እፈልጋለሁ። በተመሳሳይ መልኩ አላህ ትክክለኛው ቃል ነው ስንል God ወይንም አምላክ ትክክለኛውን ትርጉም አይደለም። ነገር ግን አንድ ሰው God ወይንም አምላክ የሚለውን ለአላህ ቢጠቀም ሙስሊም ያልሆኑ ሰዎች ጋር ሲነጋገር ዛሬ እኔ እንደማደርገው ምንም ተቃውሞ የለኝም። ነገር ግን God ወይንም አምላክ የአረበኛውን ቃል አላህ ትክክለኛ ትርጉም አለመሆኑን ማስታወስ እፈልጋለሁ። በተመሳሳይ መልኩ ጸሎት ወይንም pray የአረበኛውን ቃል ሰላት ትክክለኛ ትርጉም አይወክልም እና በሱረቱ ጧሃ ምዕራፍ 20 ቁጥር 130 ላይ ተጠቅሷል። በቀን 5 ጊዜ ሰላት መስገድ አለብን። ምግብ ሰውነትን እንደሚጠቅም ሁሉ ሰላትም ነፍስን ይጠቅማል። በቀን ምግቦች ልንበላ ይገባል። በተመሳሳይ መልኩ ለመንፈስ በቀን 5 ጊዜ ሰላት መስገድ አለብን። ከቁርአን በፊት በሱረቱል ማኢዳ ምዕራፍ 5 ቁጥር 6 ላይ እናንተ ያመናችሁ ሆይ ወደ ጸሎት ስትነሱ ፊቶቻችሁን፣ እጆቻችሁን እስከ ክርናችሁ ድረስ እጠቡ፣ ራሶቻችሁንም አብሱ፣ እግሮቻችሁንም እስከ ቁርጭምጭሚት እጠቡ። ይህ ከጸሎት በፊት የሚደረግ የአምልኮ ስርዓት ውዱእ ይባላል። ተመሳሳይ መልእክት በመጽሐፍ ቅዱስ ውስጥ ይገኛል። በኦሪት ዘጸአት ምዕራፍ 30 ቁጥር 18 እስከ 21 ላይ ተጠቅሷል። የመታጠቢያ ስናን መቀመጫውን ከናስ ስራ፣ በመገናኛው ድንኳንና በመሰዊያው መካከል እርሱን አድርገህ ውሃን ትጨምርበታለህ። አሮንና ልጆቹም እጆቻቸውንና እግሮቻቸውን ይታጠቡበታል። ወደ መገናኛው ድንኳን በገቡ ጊዜ ለእግዚአብሔር የእሳት መጽዋዕት ያቃጥሉ ዘንድ ወደ መሰዊያው ሊያገለግሉ በቀረቡ ጊዜ እንዳይሞቱ ይታጠቡበታል። እንዳይሞቱም እጆቻቸውንና እግሮቻቸውን ይታጠቡ። ይህም ለእርሱ ከእርሱም በኋላ ለዘሩ የዘላለም ሥርዓት ይሆንላቸዋል። እግዚአብሔርም ሙሴን እንዲህ ብሎ ተናግሯል። ስለዚህ ሙሴ አሮንን ወደ መቅደሱ ሲመጡና ወደ እግዚአብሔር መሰዊያው ሲቀርቡ በእግዚአብሔር እንደታዘዘ እጃቸውንና እግራቸውን ታጠቡ። ተመሳሳዩ መልእክት በሐዋርያት ሥራ ምዕራፍ 21 ቁጥር 26 ላይ ተደግሟል። ጳውሎስ ከሰዎች ጋር ጌታ ፊት ከመታየቱ በፊት እንደነበር ይናገራል። እና ከዚህ ቀደም በኦሪት ዘጸአት ምዕራፍ 40 ቁጥር 31 እና 32 ላይ ሙሴን አሮን በእግዚአብሔር ፊት እጆቻቸውንና እግሮቻቸውን እንዳጠቡ ተጠቅሷል። ስለዚህ ውዱእ በእስልምና ግዴታ ሲሆን በክርስትናም እንዲሁ ነበር። በቁርአን በሱረቱ ጧሃ ምዕራፍ 20 ቁጥር 11 እና 12 ላይም ተጠቅሷል። ነቢዩላህ ሙሳ እሳቱን ሲቀርቡ ድምጽ ሰማ። አንተ ሙሳ ሆይ እኔ ጌታ ነኝ፣ ስለዚህ ጫማህን አውልቅ፣ አንተ በቅዱሷ ሸለቂታ ውስጥ ነህና። ስለዚህ ጫማ ማውለቅ በአላህ ሱብሓነሁ ወተዓላ ለነቢዩ ሙሳ ዓለይሂ ሰላም የተሰጠ ትእዛዝ ነበር። ይህ መልእክት በኦሪት ዘጸአት ምዕራፍ 3 ቁጥር 5 ላይም ተደግሟል። እርሱም ወደዚህ አትቅረብ፣ እግርህ ያለህበት ቦታ ቅዱስ መሬት ነውና ጫማህን ከእግርህ አውልቅ። ተመሳሳይ መልእክት በሐዋርያት ሥራ ምዕራፍ 7 ቁጥር 33 ላይ ተደግሟል። ጫማህን ከእግርህ አውልቅ፣ የቆምክበት ስፍራ ቅዱስ መሬት ነውና፣ ምክንያቱም እግራችንን ከመሬት ላይ እንድናነሳ በአላሁ ሱብሓነሁ ወተዓላ የተሰጠ ትእዛዝ ነበር። በሰሒሑል ቡኻሪ ቅጽ 1 በሰላት መጽሐፍ ምዕራፍ 75 ሐዲስ ቁጥር 692 ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ረድፎቻችሁን አቅኑ ማለታቸው ተጠቅሷል። በሱነን አቢ ዳውድ ቅጽ 1 በሰላት መጽሐፍ ምዕራፍ 245 ሐዲስ ቁጥር 636 ላይ አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጸሎት ከማድረጋቸው በፊት ረድፎቻችሁን አቅኑ፣ ትከሻ ለትከሻ ቁሙ፣ ክፍተቶቻችሁን ዝጉ እና ለሰይጣን ምንም ክፍተት አትተው ማለታቸው ተጠቅሷል። ነቢዩ ይህን ሰይጣን ሲገልጹት በሙዚየም ውስጥ ሁለት ቀንድና ጭራ ያለው ሰይጣንን ሳይሆን ዘረኝነትን፣ ጎሳን፣ ቀለምን፣ ሀብትምና ድሃን ሳይለዩ የዘረኝነት ሰይጣን ነበር የጠቀሱት። ለሰላት ስትቆሙ ጥቁርን፣ ነጭ፣ ቢጫን፣ ቡኒን ሳይለይ ትከሻ ለትከሻ መቆም አለባችሁ። እና የሰላት ምርጡ ክፍል ሱጁድ ወይም ስግደት ነው። በቁርአን ውስጥ ሱጁድ ከ9 ጊዜ ያላነሰ ተጠቅሷል። በሱረቱ አል ዕምራን ምዕራፍ 3 ቁጥር 43 ላይ መርየም ሆይ ለጌታሽ ታዛዥ ሁኚ፣ ስገጂም፣ ከሚያጎነብሱትም ጋር አጎንብሺ ይላል። አላህ ይህንን መልእክት በሱረቱ አልሐጅ ምዕራፍ 22 ቁጥር 77 ላይ ደግሞ እናንተ ያመናችሁ ሆይ አጎንብሱ፣ ስገዱም፣ ጌታችሁንም አምልኩ፣ መልካንም ስራ ስሩ ልትድኑ ትችሉ ዘንድ። በመጽሐፍ ቅዱስ ውስጥ ሙሴ ወደ ጌታ ጸለየ። በኦሪት ዘኍልቍ ምዕራፍ 20 ቁጥር 6 ላይ ሙሴን አሮን በፊታቸው እንደወደቁ የጌታ ክብርም እንደተገለጠላቸው ተጠቅሷል። በኢያሱ መጽሐፍ ምዕራፍ 5 ቁጥር 14 ላይ ኢያሱ በፊቱ እንደወደቀ አምላክንም እንዳመለከ ተጠቅሷል። በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ በጌቴሴማኒ አትክልት ስፍራ ኢየሱስ በፊት ወድቆ ወደ አምላኩ እንደጸለየ ተጠቅሷል። ስለዚህ የእግዚአብሔር ነቢያት በፊታቸው ወድቀው ወደ አምላክ ጸለዩ። እኛ ሙስሊሞች በፊታችን ወድቀን ወደ አምላክ ከምንጸልየው በላይ ማንም ጂምናስቲክ የሚሰራ ስፖርት የለም። ይህ ማለት የሰውነታችን ከፍተኛ ክፍል ግንባርን፣ ዝቅተኛው ክፍል መሬት ላይ እናስቀምጣለን። እናም ሱብሓነ ረቢየል አዕላ ማለትም ክብር ለአላህ ይሁን ከሁሉ የላቀው እንላለን። ዛሬ የስነ ልቦና ባለሙያዎች አእምሮአችን በቀጥታ በእኛ ቁጥጥር ስር እንዳልሆነ ይናገራሉ። ነገር ግን ሰውነታችን በቀጥታ እኛ ቁጥጥር ስር ነው። እጄን ከፍ ማድረግ ከፈለኩ እጄን ከፍ ማድረግ እችላለሁ። አንድ እርምጃ ወደፊት መሄድ እችላለሁ። ግን አእምሮዬ በቀጥታ ቁጥጥሬ ስር አይደለም። አእምሮህን ለማዋረድ ሰውነትህን ማዋረድ አለብህ እና የሰውነትህን ከፍተኛውን ክፍል መሬት ላይ በማስቀመጥ እና ከዚያም ክቡር ለአላህ ይሁን ከሁሉ የላቀው ብሎ 3 ጊዜ ከመናገር የተሻለ መንገድ የለም። የእስልምና ሶስተኛው ምሰሶ ዘካ ነው። ዘካ ማለት ማጥራት ማለት ሲሆን እድገትንም ያመለክታል። በእስልምና የኒሳብ ደረጃ 85 ግራም ወርቅ እኩል ወይም ከዚያ በላይ የሆነ ሀብት ያለው እያንዳንዱ ሀብታም ሰው በየዓመቱ 2.5% ቁጠባውን ለበጎ አድራጎት መስጠት አለበት። እያንዳንዱ ሀብታም ሰው ዘካን ከሰጠ በዚህ ዓለም በረሃብ የሚሞት አንድም ሰው አይኖርም። በቁርአን ውስጥ በሱረቱል ሐሽር ምዕራፍ 59 ቁጥር 7 ላይ ዘካ ሀብታም በሀብታሞች መካከል ብቻ እንዳይዘዋወር እንደሚከለክል ተጠቅሷል። ዘካ ወይም ምጽዋት የታዘዘው ሀብት በሀብታሞች መካከል ብቻ እንዳይዘዋወር ለመከላከል ነው። ተመሳሳይ መመሪያ በመጽሐፍ ቅዱስ ውስጥ በመጀመሪያው የጴጥሮስ መልእክት ምዕራፍ 4 ቁጥር 8 ላይ ተሰጥቷል። ከሁሉም በላይ ፍቅር፣ እርስ በርሳችሁ ተቀባበሉ፣ ፍቅር የኃጢአትን ብዛት ይሸፍናልና። የእስልምና አራተኛው ምሰሶ ጾም ነው። ጤናማ የሆነ እያንዳንዱ አዋቂ ሙስሊም ከአንድ ሙሉ ወር ከረመዳን ወር ከጎህ እስከ ፀሐይ መጥለቂያ ድረስ ከምግብ፣ ከመጠጥና ከጾታዊ ግንኙነት መጾም አለበት። ይህ ጾም ይባላል። በቁርአን ውስጥ በሱረቱ አልበቁራ ምዕራፍ 2 ቁጥር 183 ላይ እናንተ ያመናችሁ ሆይ ጾም በእናንተ ላይ ታዘዋል፣ ከእናንተ በፊት በነበሩት እንደታዘዘው እናንተም ትጠነቀቁ ዘንድ። በቁርአን መሰረት የጾም ዋናው ምክንያት ራስን የመግዛት፣ ራስን መቆጣጠር ነው። ዛሬ የስነ ልቦና ባለሙያዎች ረሃብን መቆጣጠር ከቻልክ ሁሉንም ፍላጎቶችህን መቆጣጠር ትችላለህ ይሉናል። እና ጾም የተለያዩ ጥቅሞች አሉት። የጤና ጥቅሞቹን ጨምሮ ስለ ጾም ጥቅሞች ብቻ ሙሉ ንግግር ማድረግ ይቻላል። ዛሬ የሕክምና ሳይንስ እስልምና እንደሚያዘው ለአንድ ሙሉ ወር ከጾምክ የአንጀት መምጠት ይጨምራል፣ አልፎም ተርፎም የኮሌስትሮል መጠንን ይቀንሳል ይላል። ከጉህ እስከ ምሽት ማጨስን ማቆም ከቻልክ ከህይወት መጀመሪያ እስከ መቃብር ድረስ ማጨስን በደንብ ማቆም ትችላለህ። ከጉህ እስከ ምሽት አልኮል መጠጣት መቆጠብ ከቻልክ ከህይወት መጀመሪያ እስከ መቃብር ድረስ አልኮል ከመጠጣት በደንብ መቆጠብ ትችላለህ። ይህ የራስህን መግዛት እጦት ከሚያስከትሉት ልማዶች እንድንርቅ እድል ይሰጠናል። ጾም በመጽሐፍ ቅዱስ ውስጥም ታዟል። በማርቆስ ወንጌል ምዕራፍ 9 ቁጥር 29 እንዲሁም በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ መጽሐፍ ቅዱስ እንኳን ጾምን ያዛል። የእስልምና አምስተኛው ምሰሶ ሐጅ ነው። ሐጅ የማድረግ አቅም ያለው እያንዳንዱ አዋቂ ሙስሊም በህይወቱ ቢያንስ አንድ ጊዜ በሐጅ ወር ወደ ቅድስት መካ ከተማ ሐጅ ማድረግ አለበት። ሐጅ በዓለም ላይ ትልቁ ዓመታዊ ስብስብ ነው። ወደ 2.5 ሚሊዮን የሚሆን ሰዎች ከዓለም የተለያዩ ክፍሎች ይሰበሰባሉ። ከአሜሪካ፣ ከእንግሊዝ፣ ከካናዳ፣ ከህንድ፣ ከፓኪስታን፣ ከዩኤኢ፣ ከማሌዥያ፣ ከኢንዶኔዥያ 2.5 ሚሊዮን የሚሆኑ ሰዎች ከዓለም የተለያዩ ክፍሎች ይሰበሰባሉ። እናም በሁለት የሚሰፉ በተለይም ነጭ ልብሶች ይለበሳሉ። ወንዶች በሁለት የሚሰፉ በተለይም ነጭ ልብሶች ይለብሳሉ። ከጎንህ የቆመውን ሰው ንጉስም ይሁን ድሃ መሆኑን መለየት አትችልም። ይህ ዓለም አቀፍ ወንድማማችነትን የሚያሳይ ምርጥ ምሳሌ ነው። ቁርአን በሱረቱል ሁጁራት ምዕራፍ 49 ቁጥር 13 ላይ እንዲህ ይላል፣ እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ፣ ትተዋወቁም ዘንድ ህዝቦችና ጎሶች አደረግናችሁ። በእርግጥም አላህ ዘንድ ከእናንተ እጅጉ የተከበረው አላህን ከእናንተ እጅግ የሚፈራው ነው። አላህ በእርግጥ አዋቂና አዋቂ ነው። ሀብታም ይሁን ቀለምም ይሁን ጾታ አንድን ሰው ከሌላ የላቀ ሰው አያደርገውም። በሱረቱ ወዛሪያት ምዕራፍ 51 ቁጥር 56 ላይ አላህ እንዲህ ይላል፣ ጂኖችንና ሰዎችን እኔ ሊያመልኩኝ እንጂ አልፈጠርኳቸውም። የፍጥረቱ ዋና ምክንያት አላህን ሱብሓነሁ ወተዓላ ማምለክ ነው። አምልኮ ወይም ኢባዳ የሚለው የአረብኛ ቃል አላህን ሱብሓነሁ ወተዓላ ማገልገል፣ መታዘዝ ማለት ነው። ስለዚህ የአላህን ሱብሓነሁ ወተዓላ ትእዛዞችን ከታዘዝን ለአላሁ ስብሓነ ወተዓላ እየተገዛን ነው። ለምሳሌ በሱረቱል ማኢዳ ምዕራፍ 5 ቁጥር 90 ላይ እናንተ ያመናችሁ ሆይ የአልኮል መጠጦች፣ ቁማር፣ የድንጋይ መሳቂያዎች፣ ከአላህ ሌላ ነገር የሚደረጉ ወይንም ጣዖቶች እና የመሰሎቹ ፍላጼዎች ከሰይጣን ስራ የመጡ እርኩስቶች ናቸውና ልትድኑ ይከጅላልና ተዉት ይለናል። ከአልኮል መጠጦች ከራቅ ኢባዳ እየሰራህ ነው። አላህን ስብሓነ ወተዓላ እያመለክ ነው። ትእዛዙን እየታዘዝክ ነው። ለአላህ ስብሓነ ወተዓላ እየተገዛህ ነው። ተመሳሳዩ መልእክት በመጽሐፍ ቅዱስ ውስጥ ተሰጥቷል። ለምሳሌ በመጽሐፍ ቅዱስ ምዕራፍ 20 ቁጥር 1 ላይ ወይን አፌዝ ነው፣ ጠንካራ መጠጥ ደግሞ ቁጣ ነው፣ በእርሱም የሚታለል ሁሉ ጥበበኛ አይደለም የሚል ተቀምጧል። ተመሳሳይ መልእክት በኤፌሶን መልእክት ምዕራፍ 5 ቁጥር 18 ላይ ተደግሟል። በወይን አትስከሩ፣ ይህ ነውር ነውና በመንፈስ ግን ተሞሉ። ስለዚህ አልኮል በመጽሐፍ ቅዱስ ውስጥ ከሁለት ባላነሱ ቦታዎች ላይ የተከለከለ ነው። ከአልኮል መራቅ ከቻልክ ፈቃድህን ለአላህ ሱብሓነሁ ወተዓላ እየሰጠህ ነው። አላህ በቁርአን ውስጥ ከአራት ባላነሱ ቦታዎች ላይ በሱረቱ አልበቅራ ምዕራፍ 2 ቁጥር 173፣ በሱረቱ አልማኢዳ ምዕራፍ 5 ቁጥር 3፣ በሱረቱ አናህል ምዕራፍ 16 ቁጥር 115 እና በሱረቱ አልአንዓም ምዕራፍ 6 ቁጥር 145 ላይ እንዲህ ይላል። በእናንተ ላይ እርም ያደረገውን በክትንና ደምን የአሳማ ስጋንም በእርሱ ማረድ ከአላህ ስም ሌላ የተነሳበትን ነገር ብቻ ነው። ሽፍታን ወሰን ኃላፊ ሳይሆን ለመብላት የተገደደ ሰውም በእርሱ ላይ ኃጢአት የለበትም። አላህ መሐሪ አዛኝ ነው። ስለዚህ የሞተን እንስሳ ስጋው እና ደሙ፣ የአሳማ ስጋ እና የአላህ ስም ሳይጠቀስበት የታረደ ማንኛውም ምግብ በቁርአን ውስጥ ከአራት ባላነሱ ቦታዎች የተከለከለ ነው። እነዚህ አይነት ምግቦች በመጽሐፍ ቅዱስ ውስጥም የተከለከሉ ናቸው። መጽሐፍ ቅዱስም በዘሌዋውያን ምዕራፍ 17 ቁጥር 15 እና በዘዳግም ምዕራፍ 14 ቁጥር 21 ብታነቡ እንዲህ ይላሉ። በራሱ የሞተውን ወይም በአውሬ የተበላውን የበላ ነፍስ ሁሉ የአገር ሰውም ይሁን እንግዳ ልብሱንም ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ይሆናል፣ ከዚያም ንጹሕ ይሆናል። ስለዚህ የሞተ ስጋም በመጽሐፍ ቅዱስ የተከለከለ ነው። ከደም ጋር በተያያዙ በመጽሐፍ ቅዱስ ውስጥ ደም የተከለከለባቸው ከአምስት ያላነሱ ቦታዎች አሉ። በዘፍጥረት ምዕራፍ 9 ቁጥር 4፣ በዘሌዋውያን ምዕራፍ 17 ቁጥር 14፣ በዘዳግም ምዕራፍ 12 ቁጥር 16፣ በመጀመሪያ ሳሙኤል ምዕራፍ 14 ቁጥር 33 እና በሐዋርያት ሥራ ምዕራፍ 15 ቁጥር 29 ላይ ብታነቡ በመጽሐፍ ቅዱስ ደምን ከአምስት ያላነሱ ቦታዎች ላይ ይከለክላል። አሳማ ስጋን በተመለከተ በመጽሐፍ ቅዱስ ውስጥ በዘሌዋውያን ምዕራፍ 11 ቁጥር 7 እና 8 ላይ ተጠቅሷል። አሳማውም ስጋ ቢሆንም የስኮናው ክፍት ቢሆንም ቢያኝክም አያመላልስምና እርሱ ለእናንተ ርኩስ ነው። ከስጋቸውም አትብሉ፣ ሬሳቸውንም አትንኩ፣ ለእናንተ ርኩሶች ናቸውና። ተመሳሳይ መልእክት በዘዳግም ምዕራፍ 14 ቁጥር 8 ላይ ተደግሟል። አሳማውም ስኮናው የተከፈለ ቢሆንም አያኝክምና እርሱ ለእናንተ ርኩስ ነው። ከስጋቸው አትብሉ፣ ሬሳቸውንም አትንኩ። የአሳማ ስጋ መብላት በመጽሐፍ ቅዱስ ውስጥ ለሶስተኛ ጊዜ በኢሳይያስ ምዕራፍ 65 ቁጥር 2 እስከ 4 ላይ የተከለከለ ነው። መጽሐፍ ቅዱስ የአሳማ ስጋ መብላትን ከሶስት ባላነሱ ቦታዎች ላይ ይከለክላል። እና በመጨረሻም ከአላህ ስም ውጪ ስም በተጠራበት ምግብ መብላትም በመጽሐፍ ቅዱስ ውስጥ በሐዋርያት ሥራ ምዕራፍ 15 ቁጥር 29 እንዲሁም በራእይ መጽሐፍ ምዕራፍ 2 ቁጥር 14 ላይ የተከለከለ ነው። በጣዖታት ስም የሚቀርብ ማንኛውም ምግብ ለክርስቲያኖችም ቢሆን የተከለከለ ነው። ክርስቲያን ማለት የኢየሱስ ክርስቶስ ትምህርቶችን መከተል ከሆነ እኛ ሙስሊሞች ከክርስቲያኖች ይልቅ ክርስቲያን ነን ማለት እፈልጋለሁ። ቁርአን በሱረቱል ማዑን ምዕራፍ 107 ቁጥር ከ1 እስከ 7 ላይ የመጪውን ፍርድ የሚክድ፣ ወላጅ አልባውን በጭካኔ የሚያስተናግድ እና ድሆችን የማይመግብ ይኮንናሉ። ስለዚህ ለሚጸልዩት ግን ጸሎታቸው ቸል ለሚሉት ወየሁላቸው፣ ስራቸውን የሚያሳዩት ትንንሽ በጎ ስራዎች የሚከለከሉት። ስለዚህ የጎረቤትህን ፍላጎት ማሟላት ፈቃድህን ለአላህ ሱብሓነሁ ወተዓላ ማስገዛት ነው። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ ውስጥ ጎረቤቱ ተርቦ ሳለ የጠገበ ሆዱ እሱ ሙስሊም አይደለም ብለዋል። እና ነቢዩ ጎረቤትህን ከጎንህ 40 በር ቤተሰቦች ናቸው ብለዋል። ሐሜት በቁርአን ውስጥ የተከለከለ ነው። ቁርአን በሱረቱል ሁመዛ ምዕራፍ 104 ቁጥር 1 ላይ ለእያንዳንዱ ሐሜተኛ ስም አጥፊ ወየሁለት ይላል። የምትዋሽ ከሆነ አላህን ሱብሓነሁ ወተዓላ እየጣስክ ነው። ቁርአን ወላጆችህን እንድትወድ፣ እንድታከብር እና ደግ እንድትሆን ይነግርሃል። አላህ በሱረቱል ኢስራ ምዕራፍ 17 ቁጥር 23 እና 24 ላይ እንዲህ ይላል፣ ጌታህን ከእርሱ በቀር ሌላን እንዳታመልኩ ወስኗል። ለወላጆችም መልካም ውለታ ውደድ። ከእነርሱም አንዱ ወይም ሁለቱ እርሱ ዘንድ አርጅተው ቢደርሱ ኡፍ እንኳ አትበላቸው፣ አታናዳቸው፣ ግን ጥሩ መልካም ንግግርን ተናገራቸው።
ከምሕረት የተነሳም የትህትና ክንፍህን ለእነርሱ ዝቅ አድርግ። ጌታዬ ሆይ እኔ ትንሽ ሳለሁ እንዳሳደጉኝ እዘንላቸው በል ይላል። ቁርአን ወላጆችህ ወይም ከእነርሱ አንዱ ከእርሶ ዘንድ አርጅተው ቢደርሱ ኡፍ እንኳ ማለት እንደሌለብህ ይነግራል። ነገር ግን በአክብሮት አነጋግራቸው፣ የትህትና ክንፍህን ዝቅ አድርግ እና ወደ ጌታ ጸልይ፣ በልጅነቴ እንዳሳደጉኝ እዘንላቸው። ስለዚህ ወላጆችህን ከወደድክ፣ ወላጆችህን ካከበርክ፣ ወላጆችህን ደግ ከሆንክ ለአላህ ሱብሓነሁ ወተዓላ እየተገዛህ ነው። ገዳማዊነት ጋብቻን መተው በእስልምና የተከለከለ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሰሒህ ቡኻሪ ቅጽ 10 በኒካህ ጋብቻ መጽሐፍ ሐዲስ ቁጥር 3 ላይ እንደተጠቀሰው ነቢዩ መሐመድ እናንተ ወጣቶች ማግባት የሚችል ሁሉ ያግባ ብለዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የማያገባ ከኔ አይደለም ብለዋል። ቁርአን በሱረቱ ኒሳ ምዕራፍ 4 ቁጥር 19 ላይ ሚስትህን እንዴት እንደምትይዝ ይናገራል። በፍትሃዊነትና በደግነት ያዟቸው ባትወዷትም እንኳ። ተውራትም ሚስትህን መውደድና ደግ መሆን እንዳለብህ ይናገራል። ለእርሷ ፍትሃዊ መሆን አለብህ። ስለዚህ ሚስትህን ከወደድክ ለአላሁ ሱብሓነሁ ወተዓላ እየተገዛህ ነው። ቁርአን በሱረቱል ኢስራ ምዕራፍ 17 ቁጥር 32 ላይ እንዲህ ይላል፣ ዝሙትንም አትቅረቡ፣ እርሱ በእርግጥ መጥፎ ስራ ነውና መንገድነቱም ከፋ፣ በእርግጥም ዘውትር ነውርና እንደ መንገዱም ክፉ ነው። ስለዚህ ዝሙትን ከራቅን ለአላህ ሱብሓነሁ ወተዓላ እየተገዛን ነው። በእስልምና ውስጥ ከክርስቲያን ጋር የሚመሳሰል የአልባሳት ስርዓት አለ። ቁርአን በሱረቱ አን-ኑር ምዕራፍ 24 ቁጥር 30 ላይ ለሚያምነው ወንድ እይታውን ዝቅ እንዲያደርግ እና ንጽህናውን እንዲጠብቅ ይናገራል። አንድም ሰው ማንኛውም ሴት መመልከት የለበትም። እናም ማንኛውም እብሪተኛ ሀሳብ፣ ማንኛውም ያልተጠበቀ ሀሳብ ወደ አእምሮ ከመጣ እይታውን ዝቅ ማድረግ አለበት። ተመሳሳይ መልእክት በማቴዎስ ወንጌል ምዕራፍ 5 ቁጥር 27 እና 28 ላይ ተሰጥቷል። አታመንዝር እንደተባለው ሰምታችኋልና፣ እኔ ግን እላችኋለሁ ሴትን በፍትሃዊ ዓይን ያያት ሁሉ በልቡ አመንዝሯታል። ቁርአን እይታውን ዝቅ ማድረግ እንዳለበት ይናገራል። ኢየሱስ ሴትን በልቡ ፍትወት ያያት ሁሉ በልቡ አመንዝሯል ብሏል። የሚቀጥለው ቁጥር ሱረቱ አን-ኑር ምዕራፍ 24 ቁጥር 31 ላይ ለምእመናትም ንገራቸው፣ ዓይናቸውም ይከልክሉ፣ ብልቶቻቸውንም ይጠብቁ፣ ጌጣቸውንም ከእርሱ ግልጽ ከሆነው በስተቀር አይግለጡ፣ ጉፍታዎቻቸውንም በአንገታቸው ውስጥ ላይ ያጥፉ፣ ጌጣቸውንም ለባሎቻቸው ወይም ለአባቶቻቸው እና ከሌሎች ብዙ ዝርዝር የዝምድና አባላት ውጪ ውበቷን እንዳትገላለጥ ይናገራል። በቁርአንና በሐዲስ ውስጥ ለሂጃብ አለባበስ ስድስት መመዘኛዎች ተሰጥተዋል። ስፋቱ ይህ በወንዶች በሴቶች መካከል ይለያያል። ለወንዶች ከእምብርት እስከ ጉልበት ነው። ለሴቶች ደግሞ ሙሉ ሰውነት መሸፈን አለበት። የሚታዩት ክፍሎች ፊትና እጆች እስከ እጅ አንጓ ድረስ ብቻ ናቸው። ጨርቁ የሚለብሱት ልብስ ሰፋፊ መሆን አለበት፣ ጥብቅ መሆን የለበትም። የሰውነት ቅርጽ ማሳየት የለበትም። ግልጽነት፣ ልብሶቹ ግልጽ መሆን የለባቸውም። መስህብነት፣ ተቃራኒ ጾታን የሚስብ በሚያምር ሁኔታ የተሰራ መሆን የለበትም። መኮረጅ፣ የማያምኑ ሰዎችን አለባበስ መምሰል የለበትም። ዝና፣ ኩራት ወይም ዝና የሚያመጡ ልብሶች መሆን የለባቸውም። እነዚህ በቁርአንና በሐዲስ ውስጥ ለሂጃብ የተሰጡት ስድስት መመዘኛዎች ናቸው። እና መጽሐፍ ቅዱስን ብታነቡ በመጽሐፍ ቅዱስም እንዲህ ተመሳሳይ የአለባበስ መመዘኛዎች አሉት። በዘዳግም ምዕራፍ 22 ቁጥር 5 ላይ ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አያድርግ፣ እንዲህ የሚያደርግ ሁሉ ለአምላክህ እርኩስ ነውና ይላል። የተቃራኒ ጾታ ልብስ መልበስ በመጽሐፍ ቅዱስ ውስጥም ተጠቅሷል። በመጀመሪያ በማቴዎስ ምዕራፍ 2 ቁጥር 9 ላይ ሴቶች በትህትናና በንጽህና በተሸለመ ጸጉርና ወርቅ በዕንቁ ወይም በውድ ልብስ ሳይሆን በሚያምር ልብስ ራሳቸውን እንዲያስጌጡ ተጠቅሷል። እና በመጀመሪያ በቆሮንቶስ ምዕራፍ 11 ቁጥር 5 እና 6 ላይ ደግሞ ራሷን ያልተሸፈነች ሴት ሁሉ በጸሎት ወይም በትንቢት ስትናገር ራሷን ታሳፍራለች። ሴት ካልተሸፈነች ጸጉሯንም ትቆረጥ። ሴት ጸጉሯን መቆረጥ ወይም መላጨት አሳፋሪ ከሆነ ትሸነፍ ይላል። ስለዚህ ሴት ራሷን ካልሸፈነች መላጨት አለባት። አስቡት። በቁርአንና በሐዲስ ውስጥ በጭራሽ እንደዚህ አይልም። በመጽሐፍ ቅዱስ ውስጥ ግን ራሷን መላጨት አለባት ይላል። ስለዚህ ክርስቲያን ማለት የኢየሱስ ክርስቶስን ትምህርት የሚከተል ሰው ከሆነ እኛ ሙስሊሞች ከክርስቲያኖች ይልቅ ክርስቲያን ነን ማለት እፈልጋለሁ። በእስልምና ሱናን በመከተል በተመሳሳይ መልእክት በመጽሐፍ ቅዱስ ውስጥ እናገኛለን። መጽሐፍ ቅዱስን በሐዋርያት ሥራ ምዕራፍ 7 ቁጥር 8 ላይ ብታነቡ መገረዝ እንዳለብን ይናገራል። በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ኢየሱስ በስምንተኛው ቀን እንደተገረዘ ተጠቅሷል። ስለዚህ ክርስቲያን ማለት የኢየሱስ ትምህርት የሚከተል ሰው ከሆነ እኛ ሙስሊሞች ከክርስቲያኖች ይልቅ ክርስቲያን ነን። ሙስሊም ማለት ፍላጎቱን ለአላህ የሚገዛ ሰው ነው። ክርስቲያን ማለት የኢየሱስ ትምህርት የሚከተል ሰው ከሆነ እንግዲያውስ ቀደም ብዬ እንደጠቀስኩት እኛ ሙስሊሞች ከራሳቸው ክርስቲያኖች የበለጠ ክርስቲያን ነን። እና እንደጠቀስኩት በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እንደጠቀሰው ኢየሱስ ፈቃዴን ሳይሆን የኃያሉን አምላክ ፈቃድ እፈልጋለሁ ብሏል። እና ፈቃዴን ሳይሆን ኃያሉን አምላክ ፈቃድ እፈልጋለሁ የሚል ማንኛውም ሰው ሙስሊም ነው። እና ኢየሱስ በጣም ጥሩ የአላህ ፈቃድ ተገዢ ሙስሊም ነበር። ንግግሬን ከክቡር ቁርአን በሱረቱል ማኢዳ ምዕራፍ 5 ቁጥር 82 ላይ የተጠቀሰውን በመጥቀስ ማብቃት እፈልጋለሁ። አይሁዶችንና እነዚያን ያጋሩትን ለእነዚያ ላመኑት በጠላትነት ከሰዎች ሁሉ ይበልጥ የበረቱ ሆነው በእርግጥ ታገኛለህ። እነዚያን እኛ ክርስቲያኖች ነን ያሉትን ለእነዚያ ላመኑት በወዳጅነት በእርግጥ ይበልጥ የቀረባቸው ሆኖ ታገኛለህ። ይህ ከእነሱ ውስጥ ቀሳውስትና መነኮሳት በመኖራቸው እነሱም የማይኮሩ በመሆናቸው ነው። በመጨረሻም የዩቱብ ቻናላችን በሲራ በእስልምናና በክርስትና፣ በአይሁድ እምነት፣ በሂንዱይዝም፣ በኤቲዝም፣ በሊበራሊዝም፣ በፌሚኒዝም እና በሰብአዊነት ባለው የተለያዩ አስተሳሰቦች መካከል የሚደረግ ዓለም አቀፍ ክርክሮች ይተረጉማል። እንዲሁም በሙስሊም ሊቃውንት የሚቀርብ ዓለም አቀፍ ውይይቶችንና ትምህርቶችን ያቀርባል። ስለዚህ በዚህ አይነት ርዕስ ጉዳዮች ላይ ፍላጎት ካላችሁ ቻናላችንን subscribe በማድረግ በሚቀጥለው ቪዲዮ እንገናኝ። ጀዛኩሙላሁ ኸይረን።